ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የነሐሴ 24 ቀን 2014 ዓ.ም የቢቢሲ አማርኛ ቀጥታ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን ብዙዎች ከቆቦና ወልዲያ ተፈናቅለው ወደ ደሴ ማምራታቸውን ነዋሪዎች ነግረውናል።
ብዙ ተፈናቃይ አለ። ተሽከርካሪም ህብረተሰቡም ያው እንዳለ ተፈናቅሎ ያው ደሴ ላይ ትንሽ የሆነ መጨናነቅ ነገር ይታያል። Specially ደግሞ መናኸሪያ አካባቢ የትራንስፖርት access ኡም ሁሉም ነገር ሲታይ ጥሩ አይደለም።
በኢትዮጵያ የተፈጸሙ ጥቃቶችን ማን በገለልተኛነት ሊመረምር ይችላል?
የውጭና የውስጥም ሊሆን ይችላል፣ የውስጥ ብቻም ሊሆን ይችላል። ዋናው ነገር ግን ቢያንስ ቢያንስ በአብዛኛዎቹ አካላት ቅቡልነት ሊኖረው ይገባል። ያ አካል አቅሙም ሊኖረው ይገባል። በህዝብም በኩል ደግሞ አመኔታ ሊኖረው ይገባል።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ቆዩ። የተባበሩት መንግስታት ወደ ትግራይ ክልል የሚያደርሰውን የሰብአዊ እርዳታ አቅርቦት ማቋረጡን አስታወቀ። የመንግስታቱ ድርጅት እጅግ አስፈላጊ ነው ያለውን የሰብአዊ እርዳታ አቅርቦት ወደ ትግራይ ማጓጓዝ ያቆመው የሰሜን ኢትዮጵያ የእርስ በርስ ጦርነት ዳግም ማገርሸቱን ተከትሎ ነው። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ጽህፈት ቤት ኦቻ ካለፈው ሳምንት አጋማሽ ነሐሴ 18 2014 ዓ.ም ጀምሮ በየብስ ወደ ትግራይ ይገባ የነበረው ሰብአዊ እርዳታ እንደተቋረጠ ገልጿል። ከነሐሴ 19 ጀምሮ ደግሞ ወደ ትግራይ የሚደረጉ አስፈላጊ የሰብአዊ እርዳታ አቅርቦት የአውሮፕላን በረራዎች ተቋርጠዋል ብሏል። በሰሜን ኢትዮጵያ ያለው ሰብአዊ ቀውስ አሳሳቢ ሆኖ ቀጥሏል ያለው ኦቻ ጦርነት እየተካሄደባቸው ባሉ የአማራና አፋር ክልሎች ሰዎች ስለመፈናቀላቸው ያልተረጋገጡ ሪፖርቶች እየወጡ ነው ብሏል። በሌላ ዘገባ በተመድ አማካይነት ለኢትዮጵያ ከዩክሬን የተገዛው እህል በዛሬው ዕለት ጅቡቲ ገብቷል። ይህ 23 ሺህ ቶን ስንዴ ሩሲያ ዩክሬንን ከወረረች በኋላ ለመጀመሪያ ጊዜ ወደ አፍሪካ የተላከ እህል መሆኑ ተገልጿል። ከደቡባዊ ዩክሬን ወደ ጅቡቲ ለመጓዝ 2 ሳምንታት ፈጅቶበታል። የእህል ጭነቱ ጅቡቲ ተራግፎ ወደ ኢትዮጵያ ለመድረስ ሳምንት እንደሚፈጅ የዓለም ምግብ ፕሮግራም ገልጿል። የዓለም ምግብ ፕሮግራም የኢትዮጵያ ቃል አቀባይ ክሌር ኒቬል ከዚህ ቀደም ለቢቢሲ እንደተናገሩት ስንዴው ተቋሙ በጦርነትና በአስከፊ ድርቅ ምክንያት የተጎዱ በሚሊዮን የሚቆጠሩ ነዋሪዎችን ለመመገብ የሚያደርገውን ጥረት ይደግፋል። እህሉ 3.4 ሚሊዮን የሚሆኑ የትግራይ ክልል ነዋሪዎችን እንዲሁም በአፋርና በአማራ ክልሎች ያሉ ሕዝቦችን ለመርዳት እንደሚውልም ክሌር አክለዋል። በተጨማሪም በሶማሌ ክልል በተከታታይ የዝናብ እጥረት ምክንያት በድርቅ ለተጎዱ 2.4 ሚሊዮን ነዋሪዎች አቅርቦት ይውላል ተብሎም ይጠበቃል። በኢትዮጵያ ለአንድ ወር ያህል 1.5 ሚሊዮን ሕዝብ እንደሚመገብም ተገልጿል። ነገር ግን የእርስ በርስ ጦርነቱ ማገርሸቱ የእርዳታ አቅርቦቱን ሊያደናቅፍ እንደሚችል ተሰግቷል። በትግራይ ኃይሎችና በፌዴራል መንግስት መካከል ባሳለፍነው ሳምንት ጦርነት እንደ አዲስ መቀስቀሱን ተከትሎ ከሰሜን ወሎ ዞን መዲና ወልዲያ ሸሽተው የነበሩ ነዋሪዎች ወደ ቀያቸው እየተመለሱ መሆናቸውን ነዋሪዎች ለቢቢሲ ተናገሩ።
ወልዲያ ላይ ያለው ነገር እንደሚወራው ምናምን አይደለም። ከወልዲያ በጣም ራቅ ባለ ኪሎ ሜትር ላይ ነው ውጊያዎች የተደረጉ ያሉት። አሁን በተኩለሽ በቃሊ ምናምን አካባቢ ነበረ። ተቆርጦ የቀሩ ኃይሎች ናቸው እንጂ አሁን ምንድነው ወደ ዋጃ ድረስ የኢትዮጵያ መከላከያ ገብቶ ደፍኖት ነው ያለው። ከወልዲያ ወደ 40 ወደ ምናምን ኪሎ ሜትር ላይ ነው ውጊያውም ያለው። ወደ ጎብዬ ሮቢት አካባቢ የተንጠባጠቡ ኃይሎች አሉና እነሱ ናቸው ያለው ነገር። ወልዲያ ላይ ግን በጣም ሰላም ነው። ምንም የዚህን ያክል እንትን የሚባል ነገር የለም። የወጣው ሰው ሁላ በቃ በጣም ደሴ ላይ መጨናነቅ ስለነበረ እየተመለሰ ነው ያለው።
ሌላ ያነጋገርናቸው የወልዲያ ነዋሪ ባንክ ቤቶች ዝግ ቢሆኑም ሌሎች እንቅስቃሴዎች ግን እንደ ወትሮው ቀጥለዋል ብለውናል።
ዛሬ ያለው ነገር የምነግርህ ምንድነው የተቆረጡ ኃይሎች ናቸው የነበሩት የነበረው እና በመበታተን ላይ ነው ያሉት። አሁን እንደማየው ማለት ነው ተመልሰዋል። ግን ያው ቀረብ ብሎ ነበር ለወልዲያ ማይካደው ነገር ወደ 30 ኪሎ ሜትር ምናምን ማለት ነው።
አሁን ቀረብ ብሏል ስትለኝ ለምሳሌ ከተማው ውስጥ ተኩስ ድምጾች ይሰሟችሁ ነበር?
ኧረ ምንም በጭራሽ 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 አይሰማም። ምንም ዝም ብሎ ያው የከተማው ሰው ፋኖ ምናምን ነገር የተወሰነ ተኩስ ምናምን እንትን ብሎ ነበር ሳለ ያው አለን ለማለት ያክል ሲባል ድረስ ተኩሱ የተገባ መስሏቸው ነበር ትናንትናና፣ ግን ያው እኛ ያየነው ነገር ያው አልገቡም። ያው የነበሩት ወጣቶች ናቸው አለንላቸው አይዟቸው በዚህ ተኩሱት ነው እንጂ ምንም አይነት የመሳሪያ ድምፅ አይሰማም። ዙሪያ ላይም የለም፣ በዛ በኩል ውጊያውም የለም። እንደውም አሁን ዛሬ ያለው ነገር ምንድነው አንዳንዶች ሲያወሩ ሻለቃዎችን መጥተው ከተማ ላይ ሲሉ ሲያወሩ የነበረው ምንድነው ያው ርቀው ነው ያሉት እና ብዙም የዚህን ያክል አሁን የሚያሰጋ ነገር የሚል የለም። አሁን ከወልዲያም ሰው የተረጋጋ ነገር ነው ያለው። በተወሰነ ያው እንቅስቃሴ እንደ በፊቱ normal የሆነ እንቅስቃሴ የለም። አሁን ወልዲያ ላይ
ባንኮች ዝግ ናቸው።
ባንክ ዝግ ነው። ሰው ግን ያው እየወጣ ነበረ። መከላከያው ትንሽ መበታተን ነገር ነበር። ግን አሁን ሰብሰብ ብለው ተደራጅተው እንትን ብለዋል። ወደ አንድ ቦታ አድርገዋቸው ማለት ያው ጠብ ጠብ እያለ የመጣ መከላከያም ነበረ። ግን አሁን ያለው በጣም ሰላም ነው። ሰው እየተመለሰ ነው። ከደሴ እየመጡ ያሉ ሰዎች አይቻለሁ። ወልዲያ እየገቡ ያሉ ማለት ነው፣ ወጥተው የነበሩት ማለት ነው።
ዛሬና ትላንት የመከላከያ ወይም ሌላ የወታደራዊ እንቅስቃሴ የማለፍ፣ የመውጣት፣ የመመለስ፣ የተበታተኑም ቢሆን እንደዛ አይነት ነገር ይታያል?
የለም። እንደውም በጣም በሚገርም ሁኔታ ፋኖም መከላከያም በጣም በኃይል እየገባ ያለው፣ በጣም ብዙ መኪኖች እየገቡ ነው ያሉት። በጣም ብዙ ማለት ነው። ከምነግርህ በላይ ኮማንዶዎችም ቀይ ቦኔ ለባሾችም በደንብ እየገቡ ነው ያሉት። ስለዚህ በጣም ኃይል እየገባ ነው። የመበታተን ነገር የለም። መከላከያ አሁን የሆነ ሰሞን ላይ እንደነበረው እንደዚህ አይነት ነገር የለም።
ወልዲያ አሁን ስታይ መንገድ ላይ ሰዎች እንቅስቃሴ አለ፣ ሱቆች ክፍት ናቸው።
እንቅስቃሴ አለ፣ ሱቅ አለ፣ ሱቆች ክፍት ናቸው። ባንኮች ናቸው ከበፊት የተነሳ ያው ብርን እንትን እንዳይዘረፍ ያሉት። እንደውም ነገ እንከፍታለን የሚል ነገር ሰምቻለሁ እንጂ እንቅስቃሴ ሱቆች ምናምን ክፍት ናቸው። ሰው የሚወዛወዛል። በተወሰነ መልኩ እንቅስቃሴዎች ምናምን ነገር አሉ። ሰው ደጅ ላይ ይታያል። ሻይ ቤቶች ምናምን ክፍት ናቸው። የተጋነነ እንደዚህ እንደሚባለው አይነት ነገር የለም። ሰው ያው በፊት እንደነገርኩ ከነበረው ትራውማ አንጻር ነው እንደዚህ የመውጣቱን ነገር ማለት ነው።
ከወልዲያ የመውጣቱ ነገር ብዙ ሰው ወደ ደሴ ለመውጣት ብዙ ትግል እያደረገ ነበር፣ የትራንስፖርት ውድ ሆኖ ነበር የሚሉ መረጃዎች ወጥተው ነበር። እውነት ነው?
ሰው ለመውጣት ያው ግፊያ ምናምን ነገር ያው ህጻናት የያዘ አለ፣ ምን የያዘ አለ ምናምን ነገር ግርግር ነበር። ያው የከተማ መስተዳደሮች የፖሊስ ኃይላትም እንደ ተረጋጉ፣ በቃ ምንም የሚያስኬድ ነገር የለም። እንግዲህ የሚገርምህ እዛ ሆነው ከሚሰቃዩት በላይ ደሴ ላይ መጥተው እየተሰቃዩ ያሉ ሰዎች አሉ። ገብተዋል። አሁን እየተመለሱ ያሉ ገብተዋል። አሁን ከተማ ላይ ምንም ነገር የለም። የሚያሰጋ ነገር አይደለም ያለው እና የዛን ሰዓት ላይ ትላንትና ወዲያ የዛሬ 3 ቀን 4 ቀን በጣም ግርግር ነበር። በቃ ሰው ለመውጣት ማለት ነው። ከዛ የተነሳ ነው ሰው በቃ ሲያጨናንቅ የነበረው።
በደሴ ያለው ሁኔታስ ምን ይመስላል ስንል ያነጋገርነው አንድ ወጣት በበኩሉ ደሴ ከቆቦና ወልዲያ ሸሽተው በመጡ ሰዎች መጨናነቋን ገልጾልናል።
ደሴ ተፈናቃይ ብዙ ተፈናቃይ አለ። ከቆቦም ከወልዲያም ያለው ያው ተሽከርካሪም ህብረተሰቡም ያው እንዳለ ተፈናቅሎ ያው ደሴ ላይ ትንሽ የሆነ መጨናነቅ ነገር ይታያል።
የት ነው የሚታየው መጨናነቆች?
Specially ደግሞ መናኸሪያ አካባቢ የትራንስፖርት access ኡም ሁሉም ነገር ሲታይ ጥሩ አይደለም። ህብረተሰቡ ወደ የተለያየን ቦታ መሄድ ይፈልጋል፣ ግን ትራንስፖርትም ትንሽ ችግር አለ።
ትኬት ለመቁረጥ አየር መንገድ፣ አውቶቡስ ተራ ሰልፎች አሉ።
የለም፣ ሰዎች አሉ፣ ግን ትራንስፖርት access ኡ የለም። ያው ወደ አዲስ አበባም መሄድ ስለማይቻል ስለተከለከለ አዎ፣
ወደ አዲስ አበባ ማለፍ አይቻልም። ትራንስፖርት የለም።
ትራንስፖርት በዛ ላይ እንደገና ተሽከርካሪዎች ወደ ግዳጅ ምናምን እየሄዱ ስለሆነ ብዙም access ኡ የለም።
ሆቴል አካባቢ ማረፊያዎች፣ ምግብ ቤቶች
ተፈናቃዩ ስለሞላ ሆቴል ራሱ አይገኝም። የሚገርም ማለት ነው። ሆቴል አጥተው ምናምን ያድራሉ። ያው ለጊዜው መጠለያ ምንም ስላልተሰራ ለተፈናቃዮች እሱ እንደዛ እንደዛ የመሳሰሉ ችግሮች አሉ።
ውጭ የሚያድሩበት ቦታዎች አሉ። ሰዎች
ከመናፈሻ እስከ መላኩ አልፎ አልፎ በረንዳ ላይ ያሉት፣ እንደገና ደግሞ ከመናኸሪያ እስከ ፒያሳ ባለው
አስፋልቶች ተጨናንቀዋል። መኪናዎች እንደዚህ።
አዎ በጣም እንጂ።
ወደ አዲስ አበባ የማይታለፍ ከሆነ ሰው ወዴት እየሄደ ነው?
እዚሁ አዎ እዚሁ ደሴ።
ደሴ እዛው። ሰው ቤት እንደዚህ ዘመድ ቤት ምናምን ነው እያረፈ ያለው።
ዘመድ አለው እንደዛ ነው። የሌለው ደግሞ ግን በረንዳ ላይ ሁሉ ባጃጅ ላይ ተሽከርካሪ ላይ ያድራል።
ምግብ እንደዚህ የመስጠት ምናምን እንቅስቃሴዎችን ታያለህ።
ከህብረተሰቡ ቅን ልቦና አንጻር እንጂ ከሌላ ከመንግስት ምንም አይነት ነገር የለም። አካባቢ እኮ ይታወቃል። ያለውን በማብላት እናንተ በማለት ይታወቃል። ያው ዝም ብሎ የሚችሉትን ድጋፍ ያደርጋሉ አንዳንድ ግለሰቦች፣ ሌላ ነገር የለም።
ጦርነት ወደ ደሴም ሊመጣ ይችላል የሚል ፍርሃት እንደዚህ ስሜት አለ።
ከደሴ እኮ ራሱ የሚወጡ ሰዎች እኮ አሉ። ከደሴ መንገድ ከተከፈተ ያው እዛው እንገባለን የሚል ወደ አዲስ አበባም ወደ ባህር ዳር የሚሞክሩ ሰዎች እኮ አሉ፣ ወጥተዋል ከደሴ ራሱ ማለት። ግን ያው ፍርሃት አለ። እንደዚህ አይነት ፍርሃት ምንድን ነው? እንደዚህ አይነት ነገር በዚህ ሁኔታማ ፍጥነት ትናንትና ቆቦ ነበሩ ዛሬ ወልዲያ ደረሱ እየተባለ ነው። ስለዚህ ነገ ደሴ ላለመግባታቸው ምንም ዋስትና የለንም። ስለዚህ የሚል ሰውም ፍርሃት አለ።
ደሴ፣ ኮምቦልቻ፣ ደብረ ብርሃን፣ ላሊበላና ሰቆጣን ጨምሮ በሌሎችም የአማራ ክልል ከተሞች የሰዓት እላፊና ሌሎችም የእንቅስቃሴ ገደቦች መጣላቸው ተገልጿል። አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። በኢራቅ የሺአ መሪው ሙክታዳ አልሳድር ከፖለቲካ ራሳቸውን ማግለላቸውን ተከትሎ በባግዳድ በተነሳ ግርግር ቢያንስ 23 ሰዎች ተገደሉ። የመሪው ደጋፊዎች ተቃውሟቸውን ለማሰማት የፕሬዝዳንቱን ቤተ መንግስት ጥሰው ከገቡ በኋላ በርካቶች መቁሰላቸው ተገልጿል። በካሊፎርኒያ ከፍተኛ የትራፊክ ፍሰት ባለበት መንገድ ላይ አንድ የጭነት መኪና 150 ሺህ ቲማቲም ከደፋ በኋላ የትራፊክ አደጋ አጋጠመ። አራት መኪኖች የተጋጩ ሲሆን የተለያዩ ግዛቶችን የሚያገናኘው አውራ ጎዳና አብዛኛው ክፍልም ተዘግቷል። በጋና መዲና አክራ በሚገኘው የእንስሳት ማቆያ ውስጥ ዘሎ የገባ አንድ ግለሰብ በአንበሶች በደረሰበት ጉዳት ሕይወቱ አለፈ። ግለሰቡ ባለፈው ህዳር የተወለዱና ትልቅ ትኩረት የሳቡ ሁለት ብርቅዬ ነጭ የአንበሳ ደቦሎችን ለመስረቅ አስቦ ሊሆን እንደሚችል ተገምቷል። ሰሬና ዊሊያምስ ከሜዳ ቴኒስ መሰናበቻዋ የሆነውን የዩኤስ ኦፕን ውድድርን በድል ጀምራለች። በኒውዮርክ በአርተር አሼ ስታዲየም የተገኙት 25 ሺህ ተመልካቾች ለኮከቧ ያላቸውን ክብር ገልጸዋል። ዜናዎቹ እኚሁ ናቸው። የእርስ በርስ ጦርነትና ግጭት በከፋባት ኢትዮጵያ ፍትህ ለማስፈን ከሚያስፈልጉ አንዱ ለተፈጸሙ ጥፋቶች ተጠያቂነት እንዲኖር ማድረግ እንደሆነ የተለያዩ ወገኖች ይናገራሉ። ባለፉት ዓመታት በተለያዩ አካባቢዎች በሰዎች እንዲሁም በንብረት ላይ በተፈጸሙ ጥፋቶች በቀጥታም ይሁን በተዘዋዋሪ የተሳተፉ ወገኖች የሚቀርቡባቸውን ክሶች አይቀበሉም። በገለልተኛ አካል ምርመራ ይካሄድ በሚለው ላይም ተመሳሳይ አቋም የላቸውም። የትግራይ ኃይሎች፣ በኦሮሚያ የሚንቀሳቀሱ ታጣቂዎች እንዲሁም ተቃዋሚዎችም ጥቃቶች በገለልተኛ አካል እንዲመረመሩ በተደጋጋሚ ይጠይቃሉ። መንግስት በበኩሉ እነዚህን ጥሪዎች በይፋ መቀበሉን ሲገልጽ አይታይም። ሁሉንም የሚያስማማ ገለልተኛ መርማሪ ማን ነው? መንግስትስ ለምን ጥያቄዎቹን አይቀበልም? ሲል ባልደረባችን አመዩ ይታና ሶስት ተንታኞችን ጋብዟል። የህግ ባለሙያና የፖለቲካ ተንታኙ ዶክተር አደም ካሴ መንግስት በገለልተኛነት መመርመር ይችላል ወይ የሚለውን እንዲህ ይመልሳሉ።
ከመንግስት በሀገር ውስጥ ያለን ነገር ራሱን እንደ independent አድርጎ ነው የሚያየው፣ አቅሙ እንዳለው አድርጎ ነው የሚያየው። ከዛ አንጻር ሌላ የሚገባ ከሆነ እንደ መንግስት የ independent ነቱን አለመቀበሉን admit ማድረግ ነው የሚሆንበት ነው። ሁለተኛው ደግሞ ለውጭ በተለይ እንደ independent ያድርገው ከተባለ መንግስት ራሱ ማንም ያደረገው የሚለውን ነገርም ሊያፋለስበት ይችላል። መንግስት የሚወነጅለው አካል አለው፣ ራሱን የቻለ ነፃ የሆነ ምናልባት የውጭም ሊሆን ይችላል። እንደዛ ከመጣ መንግስት የሚለውን የሚናገረውን ነገር ሊያፋርስበት ይችላል። ከፍተኛ የሆኑ ወንጀሎች ነው እየተሰሩ ያሉት በየቦታው። እንግዲህ ማንም ይሁን ማን በሂደት ነው ሊታወቅ የሚችለው። ግን መንግስትም የዚህ ለእነዚህ ለሚፈጠረው ነገር አንዱ አካል ነው፣ የሚጠረጠረውም እሱ እንደ ጠርጣሪም ቢሆንም ማለት ነው። በግጭት ማዕበል ውስጥ ስለሆነ የሚከሰተው ይሄ ነገር መንግስትን ራሱን አንዱ ተጠርጣሪው በዚህ ጉዳይ ላይ ብቻውን አጣሪ ነው ብሎ እሆናለሁ ብሎ ማሰብ ደግሞ ትክክል ላይሆን ይችላል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ኢሰመኮን ጨምሮ ሌሎች ተቋማት ላይ ስለሚነሳው የገለልተኛነት ጥያቄ ከዚህ ቀደም ከቢቢሲ ጋር ባደረጉት ቆይታ ቀጣዩን ብለዋል።
እኛ በተለይ እኔ እዚህ ስራ ላይ ከመጣሁኝ ጊዜ ጀምሮ ይህ ተቋም ሙሉ በሙሉ ከመንግስት ተጽዕኖ ነፃ ነው። ምንም አይነት የመንግስት ተጽዕኖ አንደኛ ኖሮብን አያውቅም፣ ሁለተኛ ቢኖርብንም አንቀበልም። ስለዚህ ስራችን ሙሉ ለሙሉ ነፃ እንደሆነ እናምናለን። በተግባርም እየታየ ይመስለኛል። ሰዎች የዚህ አይነት ጥርጣሬና ትችት ይኖራቸዋል። ያንን በትችትነት እናደምጠዋለን፣ እንሰማዋለን፣ በተቻለ መጠን ለማስረዳት እንሞክራለን። ግን ኢትዮጵያ ውስጥ እንደምታውቀው ታሪካችን የመንግስት ተቋሞች ነፃ ያለመሆን ታሪክ ስለነበረ በተወሰነ መጠን በሰዎች ዘንድ የዚህ አይነት ጥርጣሬ ቢኖር ብዙ አይገርመኝም። በሌላ በኩል ግን ደግሞ የዚህ አይነቱ ጥርጣሬና ትችት ደግሞ ከፖለቲካ polarization ኣችንም ይመነጫል። በዚህ ፖለቲካ polarization ውስጥ ያሉ ቡድኖች ደግሞ የሰብአዊ መብት ስራ የሚሰራ ተቋምንም ቢሆን እነሱ የሚፈልጉትን የፖለቲካ አስተሳሰብ ሲያራምድላቸው ይቀበሉታል፣ ይደግፉታል፣ ትክክል ነው ይሉታል። ምናልባት ግን ከነሱ የፖለቲካ አስተሳሰብ ጋር ደግሞ ግኝታችን ያልተስማማ መስሎ የታያቸው ጊዜ ደግሞ ያጠቁሃል ማለት ነው።
የኦሮሞ ፌዴራሊስት ኮንግረስ አመራር አቶ ጥሩነህ ገምታ ለምን መንግስት ላይ የገለልተኛነት ጥያቄ እንደሚነሳ እንዲህ ያስረዳሉ።
Mootummaa Itoophiyaa amma yoonaatti
የዲሞክራሲ ስርዓት በሚጠይቀው መልኩ የተመሰረተ መንግስት የለም። በእንደዚህ አይነት መንግስት የሚቋቋም ተቋም ደግሞ ነጻ ሆኖ መርምሮ ነጻ የሆነ ዘገባ ያቀርባል ብለን ሙሉ በሙሉ ስለማናምን ጥያቄውን አቅርበናል።
Itti hin amanneef waan akkanaa gaafanne.
ታዲያ ገለልተኛ መርማሪ ማን ነው? ዶክተር አደም ማጠቃለያ ነጥብ እንዲህ ያስቀምጣሉ።
አንደኛ ወደ ሰላም ሂደት መጀመር አለበት። በዛ የሰላም ሂደት ውስጥ ደግሞ እነዚህ በጣም በወንጀል በምን የተሰሩ ነገሮችን የሚጣሩበት፣ የሚፈቱበት፣ የተጎዱት የሚካሱበት፣ የጎዱት ደግሞ ኃላፊነት የሚወስዱበት የሰላም ሂደት አካል መሆን አለበት። ነፃ የሚባል የውጭ ሀገር እንኳን ቢመጣ ፍትህ ሊመጣ አይችልም፣ ግጭቱ እስካልቆመ ድረስ ማለት ነው። ፍትህ የሰላም ቅድመ ሁኔታ ሳይሆን የሰላሙ ሂደቱ አካል ነው መሆን ያለበት። በዚህ ግጭት ውስጥ ያሉ አካላት ተነጋግረው የሚስማሙበት ነው የሚሆነው። እንግዲህ አካል የውጭም ሊሆን ይችላል፣ የውጭና የውስጥም ሊሆን ይችላል፣ የውስጥ ብቻም ሊሆን ይችላል። ዋናው ነገር ግን ቢያንስ ቢያንስ በአብዛኛዎቹ አካላት ቅቡልነት ሊኖረው ይገባል። ያ አካል አቅሙም ሊኖረው ይገባል። በህዝብም በኩል ደግሞ እመኔታ ሊኖረው ይገባል።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ነገ እስከምንገናኝ መልካም ጊዜ እንመኝላችሁ።